ሰላም ጤና ይስጥልን ውድ የጽኑ ፍቅር ዩቲዩብ ቻናል አድማጭ ተመልካቾቻችን፣ እንደምን ቆያችሁ? በጥያቄያችሁ መሰረት የተወዳጇን አርቲስት ቤዛ ኩማን ተጨማሪ መረጃዎች ይዘንላችሁ መጥተናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቤዛ ኩማ ተወዳጇ አርቲስት በተወዳጁ እረኛ የአማርኛ ተከታታይ ቴሌቪዥን ድራማ ላይ የአያልን ገጸ ባህሪ ተላብሳ በሚገርም ብቃት፣ በሚገርም የትወና ክህሎት የተሰጣትን character ሆና ትተውናለች። ሁላችንም እንደምናውቀው በተጨማሪም የተለያዩ የአማርኛ ፊልሞች ላይ የተሳተፈች ትገኛለች። አያል ወይም ቤዛ ኩማ በመሳይ ተፈራ ፋሽን በተሰኘው የሙዚቃ ክሊፕ ላይ በሞዴልነት ሰርታለች። በዚሁ አጋጣሚ የመሳይ ተፈራን የሙዚቃ ክሊፕ መመልከት ትችላላችሁ። ርዕሱ ፋሽን ነው የሚለው። ቤዛ ኩማ ወይም አያል የአንድ ቆንጅዬ ወንድ ልጅ እናት ናት። ይሄንን እንግዲህ ስንቶቻችን እንደምንገምት አላውቅም። እኔ የወለደችው አልመሰለኝም ነበር፣ ግን በጣም የሚያምር የሚያሳሳ ቆንጅዬ ልጅ እናት ናት ማለት ነው ቤዛ ኩማ። ቤዛ ኢትዮጵያዊነቷን በጣም የምትወድ፣ በሀገሯ የምትኮራ፣ ከዘረኝነት መንፈስ የጸዳች ምርጥ ተዋናይት አርቲስት ናት ማለት ነው። ቤዛ ስለ እረኛ የድራማ ገጸ ባህሪዋ ኃይለኝነቷን ስትጠየቅ ስለ አያል በምታወራበት ሰዓት ከኔ ጋር በባህሪ ብዙ እንራራቃለን፣ ብዙ የማንመሳሰላቸው ባህሪዎች አሉን። ተመልካቹን በአያል በጣም ይናደዳል። ይህም የሆነው የተሰጠኝን ተግባር በሚገባ መወጣቴን ነው የሚያሳየው። የተሰጠኝን character በደንብ ስለተጫወትኩት ነው። ስለሆነም ሰው አያልን ስለጠላት ደስ ይለኛል፣ አይከፋኝም ብላለች ማለት ነው። እሷ እረኛዬ ምን ጠቀመሽ ወይም ደግሞ እረኛዬ ላይ ምንድን ነው አንቺ አገኘው የምትይው ስትባል በጣም በብዙ ነገር እንዳተረፈች፣ እረኛዬ በብዙ ነገር ጠቅሞኛል፣ አቅሜን እንዳውቅ ረድቶኛል። ስለሆነም ሁሉንም የእረኛዬን crew አመሰግናለሁ። እንዲሁም ተመልካቾችም ስለሚሰጡኝ አስተያየት፣ ስራዬን በአግባቡ እንደሰራው የሚሰጡኝ ነገር በጠቅላላ ገንቢ ስለሆነ ከልብ አመሰግናለሁ ብላለች። እንግዲህ ውድ ተመልካቾቻችን፣ ስለ ተወዳጇ አርቲስት አያል ቤዛ ቶኮን ወይም ቤዛ ኩማ ይዘንላችሁ የመጣነው ፕሮግራም ይሄንን ይመስል ነበር። በሌላ ቪዲዮ እስክንገናኝ ድረስ ሰናይ ጊዜ። አመሰግናለሁ።
I've seen a lot of change, been through a lot of pain. Some things are not the same as they were a year ago. But all will be okay. I move on each and every day. The past is where it stays, way back a year ago. I've changed for the better this time. I thought I would never be fine. I strive just to say I'm alright. And for the first time in a long time, I'm alright. I've seen a lot of change, been through a lot of pain. Some things are not the same as they were a year ago. But all will be okay. I move on each and every day. The past is where it stays, way back a year ago.